ስለ ሶላቶች አስመልክቶ የመጣውን አንዱ በዚሁ ለስጣቸው። አስማ ቀረብሻለሁ እኔንም ገጥሞኛል ግን ምንም አልሆንኩ እያለች። እሺ፣ አንድ ሰው ማን ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሱና ሶላቶች የተናገሩትን ልንገራችሁ። من صلى في اليوم والليلة 12 ركعات بنى الله له بيتا في الجنة አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ? በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይሰራለታል ብለዋል። እነዚያ መቼ መቼ ናቸው? ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ሁለት ሁለት ነው። ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እነዚህን 12 ረክዓ ሱና ሶላቶች በየቀኑ ለሰገደ ሰው አላህ ስብሐነ ወተዓላ በየቀኑ ጀነት ውስጥ ቤት ይሰራለታል። የዛኔ የቂያማ ቀን የፍርዱ ቀን እየተጠራቀመ ነው ስራቸው። ዛሬ የምትሰሩት ሁሉም መልካም ስራ እየተመዘገበ እየተያዘ ነው። የቂያማ ቀን እንደየስራችሁ ደረጃ ሁላችሁም ጀነትን ታገኛላችሁ። የዛኔ በየቀኑ 12 ረክዓ ሱና ሶላት ለሰገደ ሰው ወደ ጀነትህ በምትገባ ጊዜ እነዚያን ቤቶች በአላህ ስብሐነ ወተዓላ ትእዛዝ ተሰርተው ታያለህ። በሰው ልጅ እጅ አይደለም የሚሰሩት፣ ግልጽ ነው። አላህ ስብሐነ ወተዓላ ነው የሚሰራቸው፣ ያኔ ቢአምሪሂ ስብሐነሁ ወተዓላ በትእዛዙ። እሺ።
Okay። ሌላው ጥያቄ ቆይታ እንዴ።
ከሱብሂ በፊት አራት ነው ወይ የምንሰግደው ይላል። ከሱብሂ በፊት ሁለት፣ ከዙሁር በፊት አራት፣ ሁለት ሁለት ለየብቻ፣ ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት። እሺ።
ቀዷ ነበረኝ ያኔ
አንድ ጊዜ እህት ሁሱ፣ የጁምዓ ሶላት ቤት ውስጥ ስንት ረክዓ ነው የምንሰግደው? የጁምዓ ሶላት ቤት ውስጥ የምትሰግዱት አራት ረክዓ ነው። ቤት ውስጥ ከሆነ የምትሰግዱት አራት ረክዓ፣ የምትነዩትም ጁምዓ ሶላት ብላችሁ ሳይሆን ዙሁር ሶላት ብላችሁ ነው የምትነዩት። እሺ፣ ጁምዓ ሶላት መስጅድ ካልሆነ በስተቀር የለም። ቤት ውስጥ ከሆነ ዙሁር ተብሎ ነው የሚሰገደው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا جمعة إلا في المسجد አሉ። ጁምዓ ሶላት የለም በመስጅድ ካልሆነ በስተቀር አሉ። መስጅድ ሆኖ ኢማሙ ኹጥባ እያደረገ የሚሰገድበት የሶላት ስርዓት ነው ጁምዓ ሶላት የሚባለው። ቤታችሁ ከሆነ የምትሰግዱት ግን ዙሁር ሶላት ብላችሁ አራት ረክዓ ነው የምትሰግዱት። እሺ፣ የአሱር ሶላት ሱና የለውም ወይ ያላችሁ ቅድም ሱና እንዳለው ገልጫለሁ። ነገር ግን 12 ረክዓ ሱና ሶላቶች ከተባሉት ውስጥ እርሱ አይደለም። እርሱ ትልቅ ምንዳ ያስገኛል እርሱ። ነገር ግን 12 ረክዓ ሱና ሶላቶች በየቀንና በየሌሊቱ የተባሉት ቀደም የገለጽኩላቸው ናቸው። ያ ማለት ግን ከእነዚያ ውጭ ሌላ ሱና ሶላት የለም ማለት አይደለም። ሁሌም ሱና ሶላት መስገድ ትችላላችሁ። ግልጽ ነው አይደለም? በተገለጸው መሰረት አዱሓ ሶላት አለ፣ ሶላት ለይል አለ፣ ዊትር አለ። ልክ እንዲሁ በየአዛኑ እና በየኢቃሙ መካከል መስገድ ትችላላችሁ ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ያ ሁሉ እንዳለ። እሺ።
Okay፣ ልቀጥል።
እሺ፣ መርሐባ።
ቀዷ ነበረኝ ያኔ የዘንድሮውን ጾም ያለው ግን ያምና ቀዷ እሱን ረሳሁትና ጾምኩም እና ልጾመው ወይስ ከፋራ አለብኝ? ያኔ መጾም እጾማለሁ ግን ከፋራ አለብኝ የሚከፈል ወይስ?
ስንት ቀን ነው ልጅ?
እኔ እንጃ አላስታውስም።
ቀኑን አስታውሽ። መጀመሪያ 10 ቀን ከሆነ 5 ቀን ከሆነ 15 ቀን፣ አንድ ቀን ከሆነ አንድ ቀን፣ ቀኑን አስታውሽ እና ያንን ቀዳ መጾም አለብሽ። አንደኛ። ሁለተኛ ደግሞ ከፋራ ማውጣት አለብሽ። ምክንያቱም አንድ ረመዳን ላይ ቀዳ ያለባችሁ ያን ቀዳ ሳታወጡ ቀጣዩ ረመዳን ከገባ እዛኔ ከፋራም ጭምር አለበት ከቀዳው ጋር። ግልጽ ነው። ለምሳሌ ያለፈው ረመዳን ላይ 10 ቀን ያልጾምሽው ቀን አለ ብንል ያንን ቀዳ ማውጣት ሲገባሽ ቀጣዩ ረመዳን እስኪወጣ ድረስ ዝም አልሽ፣ ያለምንም ምክንያት ማለት ነው። ከዚያ ቀጣዩ ረመዳን ከገባ ልክ ረመዳንን ትጾሚና ከረመዳን በኋላ ምን ታደርጊያለሽ? ያንን ቀዳ ታወጫለሽ። አንድ 10 ቀን ትጾሚያለሽ። ከዚያ ደግሞ ከፋራ አለበት ቅጣት። እርሱም ምንድን ነው? ለእያንዳንዱ ቀን አንዳንድ ምስኪኖችን መመገብ ወይንም ለ10 ሰዎች የሚመጥን ምግብ ሰርተሽ 10 ቀን ከሆነ ቀዳ ያለበት ለ10 ቀን ከፋራ ነው የምትከፍይው እና ለ10 ድሃዎች የሚመጥን ምግብ ሰርተሽ ማብላት። አንዳንድ እንጀራ ትሰሪና እዚያ በኋላ ከዚያች ላይ ሽሮ ፈሰስ ታፈሽላቸዋለሽ። ያችን ይበላሉ 10 ሰዎች። ከዚያው ጠራ ግልጽ ነው አይደለም? ወይንም ደግሞ ይህንን ችልም ካልሽ ሙዝ በዳቦ ማብላት ሁሉ ትችያለሽ። እንዳለሽ እንዳቅምሽ ግልጽ ነው አይደለም? እሺ።
Okay፣ شكرا
አይ ምግብ ማብላት አልችልም፣ ምግብ ማብላት አልችልም ያለ ሰው ደግሞ ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ ሊሆን ይችላል ገዝታችሁ መስጠት፣ ሩዝ መስጠት። ግልጽ ነው። እያንዳንዱ ቀን አንዳንድ ኪሎ ከግማሽ ሲሆን ለ10 ቀን ስንት ይሆናል? 15 ኪሎ ይሆናል ማለት ነው። ሂሳብ በጣም ጎበዝ ተማሪ ነው። እሺ እና
እሺ፣ شكرا جزاك الله خير።
እሺ፣ ፊዚክስ ነበር የምጠላው መምህር። በፊዚክስ መምህር ምክንያት ትምህርት እንድጠላ ሆኛለሁ። የጠላሁበት ምክንያት ትምህርቱ ለምን መሰላችሁ? ወላሂ ጥያቄ ጠይቅና ማለት ነው። እዛ ጎበዞች ተማሪዎች ምናምን ሊመልሱ እጃቸውን ሲያወጡ አይ በቃ እኔ ራሴ ነኝ መርጬ እንድመልስ የማደርገው ሰው ይልና መርጦ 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 እኔ ላይ ነው ደግሞ ተረግም ያለው መሰል እኔ ላይ ነው የሚደርሰው እድሉ። አንተ መልስ ይለኛል። ይህ ሰውዬ በቃ ለአንተ ስል ትምህርት መተው አለብኝ። በዚያ ሰውዬ subject በቃ ከዚህ በኋላ አልገባም እልና እሮጣለሁ። ከዚያ በኋላ በዛው ስጠፋ ስጠፋ እየፎረፍኩ ምናምን ሲሄድ እየጠፋ በዚያው ትምህርት የሚባል ጠፋ። ጋሽ በላይ መገርሳ ካለ አንላቅም። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
እኔ ሁለት ጥያቄ አለኝ። አንደኛ የህትመት ስራ እንዴት ይታያል?
እሺ፣ ሌይል ሶላት ስንት ረካ ነው የሚል ጥያቄ እያየሁ ነው። ይቅርታ አንዳንዴ comment ላይ የሚጽፉትንም ልመልስላቸው። እሺ፣ የሌሊት ሶላት ስንት ረካ ነው ይላል። እናታችን አይሻ የነቢያችን ሰለላሁ ዐለይሂ ወሰለምን የሌሊት ሶላት ረካ ስትናገር ምን ብላለች? ما كان النبي صلى الله عليه وسلم يزيد على 11 ركعات في رمضان وفي غير رمضان ብላለች። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ ከ11 ረክዓ ጨምረው ሰግደው አያውቁም የሌሊት ሶላትን ብላለች። ስለዚህ 11 ረክዓ ስገዱ። ሁለት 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 እያደረጋችሁ ስምንት ከሰገዳችሁ በኋላ ሶስቱን ደግሞ በአንድ ዊትር ትሰግዳላችሁ። ይህ ነው የነቢያቸው ሰለላሁ ዐለይሂ ወሰለም የሶላት አሰጋገድ ስርዓት የሌሊት ሶላት በተመለከተ። እሺ።
የህትመት ስራ እንዴት ይታያል? የህትመት ስራ።
የህትመት ስራ ምንድን ነበር? ጽሁፍ ምናምን ማተም ከሆነ ችግር አይኖረውም።
ጽሁፍ የሚኖረው ይኖረዋል።
ሩህ ያላቸውን የሰዎች ወይንም የእንስሳቶችን ስዕላ ስዕል መስራት ከሆነ አይቻልም፣ አይቻልም። እርሱን መሳል፣ ስዕል መሳል አይቻልም። ያኔ በምስል መልክ መሳል አይቻልም።
ሁለተኛው ጥያቄ።
የቻልነውን መስገድ አይቻልም ወይ? ይቻላል። የቻላችሁትን ስገዱ የሌሊት ሶላት። እሺ፣ የሌሊት ሶላት ተራዊህ ነው እንዴ ይላል። ተራዊህ ከሌሊት ሶላቶች የሚመደብ የሶላት አይነት ማንኛውም ከዒሻ በኋላ እስከ ሱብሒ ድረስ ያለ የሚሰገድ ሶላት ሁሉ የሌሊት ሶላት ይባላል። ተራዊሕም፣ ተሀጅድም፣ ዊትርም። እሺ።
ሌላው ጥያቄ ማለት ነው።
አሱር ሱና አለው እንዴ ይላል። አዎ ቅድም ተናገርን። አሱር ሱና አለው፣ መስገድ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አሱር ሶላትን አስመልክተው፣ አሱር ሱናን አስመልክተው ረሒመ ላሁ እምረአን ሰላ አርበዐን ቀብለ ልዓስር ብለዋል። ከአሱር ሶላት በፊት አራት ረክዓ ለሰገደ ሰው አላህ ይዘንለት ብለዋል። ስለዚህ ይቻላል። በላጩ ስንት ሰዓት ነው ይላል የሌሊት ሶላት። በላጩ ከሱብሒ በፊት ቀደም ብላችሁ መስገድ ነው። አይ የዛኔ ለመነሳት እንቅልፍ ይይዘኛል ያለ ሰው ከዒሻ በኋላ ሰግዶ መተኛት ይችላል። የሌሊት ሶላት ከሁለት ረካ ይጀምራል። ወንድም እህቶች፣ ከባድ አይደለም። እሺ፣ በቻላችሁት አቅም ከዒሻ በኋላ ቆም ብላችሁ ሁለት ረካ የሌሊት ሶላት ብላችሁ በልባችሁ ነይታችሁ ብትሰግዱ ሱብሓነላህ በጣም ትልቅ አጅር አለው። ግልጽ ነው አይደለ? ይህ ነው። ከዚህ ሁሉ ደግሞ ከሱና ሶላቶች በተለየ መልኩ ለዋጅብ ሶላቶች በጀማዓ መስገድን አደራ፣ ያንን ትኩረት ስጡ። እንደ ዋጅብ ሶላቶች ከአላህ ስብሐነ ወተዓላ ዘንድ የሚያቀራርባችሁ ስራ የለም። ግልጽ ነው። ከዚያ በመቀጠል ሱና ተግባራቶች ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በተለይ ወጣቶች ሶላተል ጀማዓ ሂዳችሁ መስገድ እንዳለባችሁ ትልቅ ምንዳ እንዳለው የሚያሳይ ሐዲስ ልነግራችሁ ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ሰላ አልዒሻ ፊ ጀማዓ ፈከአነማ ቃለ ንስፈ ለይል ፈከአነማ ቃመ ንስፈ ለይል ወመን ሰላ ሱብሕ ፊ ጀማዓ ፈከአነማ ቃም አለይለ ኩለሁ አሉ።
የዒሻን ሶላት በጀማዓ መስጊድ ሄዶ የሰገደ ሰው የሌሊቱን ግማሽ ቆሞ ሲሰግድ ያደረ ያክል ነው ምንዳው ከአላህ ዘንድ አሉ። ሱብሓነላህ። አምላክ አላህ ስብሓነ ወተዓላ ምንዳው በጣም ሰፊ ነው። ቸር የሆነ ጌታ ነው። ትንሽ ሰርታችሁ ብዙ ነው የሚመነዳችሁ። ግልጽ ነው አይደለም? ቀጥለው ምን አሉ? ومن صلى الصبح في جماعة فكأنما قام الليل كله አሉ። የሱብሒን ሶላት መስጂድ ሄዶ በጀማዓ የሰገደ ሰው ሌሊቱን ሙሉ ሲሰግድ ያደረ ተደርጎ ከአላህ ዘንድ ይጻፍለታል። ሱብሓነላህ። እድሜ ልክህን ስትሰግድ አሳልፈሃል ተብሎ፣ ሌሊቱን ሙሉ ሲሰግድ አሳልፈሃል ተብሎ እንዲጻፍ ከፈለክ ሶላት ዒሻ እና ሶላት ሱብሒን ሁለቱ ሶላቶች ሄደህ በመስጂድ ስገድ በጀማዓ። ሴቶችስ ይህን ምንዳ ማግኘት ይችላሉ አይችሉም ወደሚለው እንምጣ። ምክንያቱም ሄደው ጀማዓ ይሰግዱም አይደል እነሱ ሲያገኙታል ይህም ምንዳ? አዎ ያገኙታል። በትክክል በተባለው ሰዓት ከሰገዱ፣ ወቅቱን ጠብቀው የሱብሒን ወቅትም የዒሻንም ወቅት ከሰገዱ ያንን አጅር ያገኙታል። ምክንያቱም ሴቶች መስጂድ እንዳይሄዱ ወይንም መስጂድ ምንድን ነው ቤታቸው ይስገዱ የተባሉት በኢስላም በራሱ በነቢያችን ሰለላሁ ዐለይሂ ወሰለም ትዕዛዝ ነው። ስለዚህ ቤታቸው ሆነው ያንን ጊዜውን ጠብቀው ከሰገዱ፣ የሱብሒን ወቅት እንዲሁም የዒሻን ወቅት ጠብቀው ከሰገዱ ያንን አጅር ያገኙታል። ነቢያችን ሰለላሁ ዐለይሂ ወሰለም የሴት ልጅ የት መስገድ እንዳለባት ሲናገሩ ምን አሉ? ኸይሩ መሳጅድ ልመርአ ቀዕሩ ቡዩቲሃ አሉ። የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ ቤቷ ውስጥ በነቢያችን ሰለላሁ ዐለይሂ ወሰለም የተመረጠላት የተወደሰላት የመስጅድ ቦታ ነው። እዚያ ቦታ ስትሰግድ ጊዜ ጊዜውን ጠብቃ እስከሰገደ ድረስ ወንዶች የሚያገኙትን ሁሉ ምንዳ ታገኛለች። በጀማ ሰግደው የሚያገኙትን ምንዳ። እሺ።
እሺ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ አለኝ ኡስታዝ። ጥያቄ፣ ሴት ልጅ ሀይድ ላይ ሆና ሀረም መግባት ትችላለች?
ነበርኩ።
ወይም ደግሞ ጠዋፍ ማድረግ?
ላ፣ አይቻልም፣ አይቻልም። ጠዋፍ ማድረግ አትችልም። እሺ።
እንትን ጅናባ ላይ ሆና ቁርአን መቅራት፣ ሰለዋት ማውረድ ምናምን ይቻላል?
ጀናባ ላይ ሆና አይቻልም። ጀናባ ላይ ሆና ወንድም ሴትም ቁርአን መቅራት አይቻልም። ቁርአን መቅራት ክልክል ነው። እሺ።
እሺ እሱ እኔ ጥያቄ ነዝር ነበረብኝ ማለት ነው።
ልጅቱ ጨርሰሻል? አንድ ሰው ሲጨርስ ሌሎቻችሁ ጨርሰሻል እህት?
አዎ ጨርሻለሁ።
ደግሽ።
አስወጣኝ።
እሺ ቀጣይ። ደግ የትኛዋ ነሽ ልጅ? ከላይ ያለሽው ነሽ? ዙበይር የሚል?
አዎ።
ላ ዙበይር
ማሻ እሺ።